ውድ አድማጮቻችን፣ ይህ የዛሬው የሕግ ጉዳያችን ሲነሳ አብዛኞቻችን ቅንድባችንን እናኮስስ ይሆናል፣ አይናችንም ጎላ ጎላ ይላሉ። ግን ደግሞ በዕለት ተዕለት ሕይወታችን ውስጥ ወይ እንሰማዋለን አሊያም እናየዋለን። ጥቂቶች ደግሞ ሆን ብለው ይፈጽሙታል። እንዲያውም ቆይ በምሳሌ እንየው። እንዲህ የሐምሌ ዝናቡ አይሎ ብርዱ በርትቶቦት ሻይ ቡና ለማለት አንዱ ስፍራ ጎራ ብለዋል። ያዘዙት ቡና ከሰዓቱ ዘግይቶ ከመፋጀቱም ቀንሶ ጣዕሙ ተጓሎ ከልክ በላይ ውሃ ገብቶቦት ቀረበሉት። በድርጊቱ በጣም ይበሳጫሉ። ተናደውም ይህ የወንጀል ድርጊት ነው፣ የተሰራብኝ ወንጀል ነው ሊሉ ይችሉ ይሆናል። ይህንን የእርሶን ሐሳብ ይዘን የሕግ አማካሪና ጠበቃውን አቶ የሺዋስ እያሱን ሁሌም ይተባበሩናል። ከወዲሁ እናመሰግናለን። ጠይቀናል። ለመሆኑ ወንጀል ምንድን ነው?
ሰው ህሊናው ካልታሰረ ቢገባ በእጁ ሰንሰለት።
ህዝብ በሚሰባሰብበት አካባቢ ብዙ ጊዜ ያጋጥመኛል። ሰዎች አንድ የተሳሳተ ድርጊት ሌሎች ሰዎች ሲፈጽሙ ሲመለከቱ ወንጀል አይደለም እንደ ይሄ ነገር ይላሉ። ነገር ግን ሁሉም ድርጊት ወንጀል ነው ማለት አይቻልም። አንድ ድርጊት የወንጀል ድርጊት ነው የሚባለው መቼና ምን ነገሮችን ሲያሟላ ነው የሚለውን አብረን እንመለከታለን።
በሕግ አምላክ።
በዋናነት አንድ ሶስት element ኦች መሟላት አለባቸው። የመጀመሪያው የተባለው ድርጊት የወንጀል ድርጊት ነው ተብሎ በአንድ የሆነ ሕግ ላይ መደንገግ መቻል አለበት። ለምሳሌ ሰው መግደል የወንጀል ድርጊት ነው። በኢፌድሪ የወንጀል ሕግ በ1996 ዓ.ም በወጣው አንቀጽ 539 አንድ ሰው ሌላውን ሰው አስቦ በማናቸውም ሁኔታ የገደለው እንደሆነ የወንጀል ድርጊት ይሆናል ተብሎ ተደንግጎ ይገኛል። ሌሎችም በርካታ legislation ኦች አሉ፣ ብዙ አይነት አዋጆች አሉ፣ ደንቦች አሉ፣ መመሪያዎች አሉ። በእነዚህ ሁሉ በአንደኛው ቦታ ላይ ይሄ የወንጀል ድርጊት ነው ተብሎ መደንገግ መቻል አለበት። ሁለተኛው ድርጊት ነው። በፍቃድ የተፈጸመ ድርጊት ሊሆን ይገባል። በማድረግ ሊፈጸም ይችላል፣ ባለማድረግ ሊፈጸም ይችላል። ለምሳሌ አንድ ሰው ሌላውን ሰው በድብደባ የአካል ጉዳት ቢያደርስበት በማድረግ የተፈጸመ የወንጀል አይነት ሲሆን፣ ባለማድረግ ደግሞ የሚፈጸም የወንጀል አይነት ምሳሌ ምን መጥቀስ እንችላለን? ታክስ አለመክፈል። ሶስተኛው ይሄ criminal intent በአማርኛ ብዙ ጊዜ የሀሳብ ክፍል ተብሎ ይገለጻል። እኔ ለምሳሌ አንድን ሰው የአካል ድብደባ በማድረስ የወንጀል ድርጊት ከፈጸምኩኝ የወንጀል የሀሳብ ክፍል ባልነው መሰረት ሰውየውን ለመደብደብ በማሰብ የተፈጸመ ድርጊት መሆን አለበት ማለት ነው። ስለዚህ የህግ ክፍል፣ የድርጊት ክፍል እና የሀሳብ ክፍል እነዚህ ሶስቱ ተሟልተው ሲገኙ በወንጀል ሕጋችን አንቀጽ 23 መሰረት አንድ የወንጀል ድርጊት ተፈጽሟል ይባላል።
በሕግ አምላክ።
ብዙ ጊዜ የሚጠቀሱት እነዚህም ቢሆኑ ሌሎች ደግሞ element ኦች አሉ። እነሱም መሟላት ይኖርባቸዋል። የመጀመሪያው concurrence የሚባለው ነገር የሀሳብ ክፍሉና የድርጊት ክፍሉ at the same time በአንድ ላይ የተፈጸመ መሆን አለበት። የወንጀል ድርጊት የመፈጸም ሀሳብ ያለኝ የሆነ ሰዓት ላይ ሆኖ ያ ድርጊት ደግሞ ሌላ ሰዓት የተፈጸመ መሆን አለበት። ይሄ at the same time ሊፈጸም የሚገባው መሆን አለበት። ሁለተኛ በተጨማሪነት የምናየው እኔ በፈጸምኩት ድርጊትና ተፈጽሟል በተባለው ድርጊት መካከል የምክንያትና የውጤት ግንኙነት ሊኖር ይገባል። ለምሳሌ እኔ በርቀት ላይ ሁኜ በጥይት ተኩሼ አንድ ሰው ብመታና ያንኑ ሰው ከሌላ ቦታ ደግሞ በሌላ ጥይት ተኩሶ ሁለታችንም በአንድ ሰዓት ላይ ብንመታው እና ሰውየው ቢሞት በግድያ ወንጀል ሊከሰስ የሚችለው ሰው ከሁለት አንዳችን ማን ሊሆን ይችላል? ሰውየውን ለሞት ያበቃው የትኛው ጥይት ነው የሚለው በምርመራ ሂደት ስለሚጣራ የምክንያትና የውጤት ግንኙነት እዚህ ጋር በደንብ identify ሊደረግ የሚገባው ነው ማለት ነው። ሶስተኛ ተጨማሪ የምናየው ጉዳት። ለምሳሌ አንድ ሰው የድብደባ ወንጀል ተፈጽሞብኛል ካለ በተፈጸመው የድብደባ ወንጀል ድርጊት ምክንያት የደረሰ ጉዳት ሊኖር ይገባል። ጉዳቱ ሳይደርስ ያ ወንጀል ተፈጽሟል ማለት አይቻልም ማለት ነው። የመጨረሻው ከተጨማሪ element ኦች አራተኛ ወይም ደግሞ እስካሁን ስናያቸው ከነበሩት ደግሞ በድምሩ ሰባተኛ የምናየው ምንድን ነው? ቅጣት ሊኖር ይገባል። የተባለው የወንጀል ድርጊት ቅድም ተራ ቁጥር 1 ላይ legality ወይም ደግሞ የህግ ክፍል ባልነው ላይ እንዲህ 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 አይነት ነገር እንዲህ አይነት ድርጊት የፈጸመ ሰው ድርጊቱ የወንጀል ድርጊት ነው፣ የሚያስቀጣው ደግሞ ይሄን ያክል ነው። በእስራት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በሞት የሚያስቀጣ ሊሆን ይችላል። የቅጣት አይነት መደንገግ መቻል አለበት። እነዚህን በሙሉ አሟልቶ ሲገኝ ይሄ የወንጀል ድርጊት ነው ይባላል ማለት ነው። ስለዚህ አንድ ሰው የተሳሳተ ነገር ባየ ቁጥር እንዴ የወንጀል ይሄ ወንጀል አይደል እንዴ የሚለው ነገር ብዙ አያስኬድም ማለት ነው።